ማርያምን የሚያውቃት ሲያዝ ብቻ አይደለም፣ መጀመሪያ ነው ማርያምን ማወቅ የነበረበት። ኧረ በማርያም እንዳትገለኝ ነው ያለው። ጥሪ አስተላልፌልህ ነበር በወጣ አንተማ መሞት አለብህ ተብሎ ቆስሎ የተያዘ ሚሊሻ ሙቷል። ማርያምን የሚያውቃት ሲያዝ ብቻ አይደለም፣ መጀመሪያ ነው ማርያምን ማወቅ የነበረበት። ኧረ በማርያም እንዳትገለኝ ነው ያለው። ታዲያ እዚህ ወንድሜን ሲገል እህቴን ሲያንከላታ ቆይቶ ሲወጣ ነው ያገኘሁት። መሞት የለበትም እንዴ? መሞት አለበት። ጥሪውን ተቀብሎ ጥሪውን አክብሮ መምጣት ነበረበት። አሁንም የአማራ ፋኖ አንድነት በጎንደር ዳግማዊ ቴዎድሮስ ኮር ሚሊሻ የሆነ ፖሊስ የሆነ አድማ በትን የሆነ ተቀላቅሎ መታገል የሚፈልግ ከሆነ ተቀላቅሎ ከሚፈልገው ክፍለ ጦር ብርጌድ ሻለቃ ጋር ሆኖ መታገል ይችላል። አልታገልም በቃ አርፌ ነው መቀመጥ ካለ አርፎ መቀመጥ ይችላል። እስከ ምኑ? እስከ መሳሪያው፣ እስከ ትጥቁ። እኔ የወጣሁት ለአንድ ሰባራ መሳሪያ አይደለም። እኔ የወጣሁት ስለሱ ትጥቅ አይደለም። መሳሪያውን አንቀማው፣ ትጥቁን አናስወርደው። የአማራ ፋኖ አንድነት በጎንደር ዳግማዊ ቴዎድሮስ አምስተኛ ኮር ተቀላቅለናል ብሎ መግለጫውን ሰጥቶ ከቤቱ መቀመጥ ይችላል። እስከ መሳሪያው ኩፐን በኮሩ ስም ተሰጥቶት ምናልባት ከበቀደሙ ውጊያ በኋላ ትናንትም ትናንት ወዲያ የመጡ ምንሻ ወንድሞቻችን አሉ። ከተማው ላይ ታቿቸው ሊሆን ይችላል። መሳሪያቸውን አልቀማናቸውም፣ ትጥቃቸውን አላስፈታናቸውም። ኩፐን እየሰጠን ነው የላክናቸው። አሁንም ሌሎች እንዲወጡ መልእክት አስተላልፉ፣ ደውሉ፣ ንገሯቸው፣ ይምጡ፣ ይቀላቀሉ። እዛ ውጭ ግን እዚህ በኋላ ሙሲትን ይዘዋለሁ፣ እዚህ በኋላ ጣይመን ይዘዋለሁ፣ አይዟችሁ ነገ እናባራችኋለን፣ ትንሽ ናቸው፣ ሌቦች ናቸው እያለ ያወራል። እኛ ሌቦች አይደለንም፣ ትንሽ አይደለንም። ትናንት ትንሽ ነበርን፣ ዛሬ ሽነን። ስለዚህ እያጸዳ ነው እንወጣለን እስከሚፈለገው ቀጠና ማለት ነው። ምናልባት እኔ ጣይመንን አሙሲትን ስለያዝኩ ቁጭ ልል አልችልም፣ ልተኛም አልችልም። 4 ኪሎ እስከምደርስ ለምዋጋው ብልጽግና። ስለዚህ ጥሪውን ተቀብለው ጥሪውን አክብረው ተሎ ቢመጡ መልካም ነው። ውጊያ ተከፍቶ ግን እኔ እኮ ልመጣ ነበር ቢለኝ ዋጋ የለውም፣ ራሱ ያውቅ። አሁን ግን ጥሪውን ተቀብሎ እስከ መቼውን ድረስ መምጣት መግባት ይችላል። አንቀማ፣ አንቆርጥም፣ አንገል።
አሁንም ወደ ሌሎች ከተሞች እንዘልቃለን። ለምሳሌ ከሳምንት በፊት ከ10 ቀን በፊት ያደረግነው እንፍራንዝ ውጊያ አለ። እሱም እንደዚሁ በተመሳሳይ ጠንካራ ዱላ አሳርፈንበት እየተበተነ ነው። ከዛን በኋላ ወደዚህ ከተማ ነው በአስቸኳይ የመጣንበት ወደ ሐሙሲት። ሐሙሲት የ13 ሰዓት መንገድ ካደረግን በኋላ በጣም ድካም ነበረ፣ ረሃብ ጥም ነበረ። እሱ መንገድ ላይ ተገናኝተን እሱንም እንደሰማችሁት ጠንካራ ዱላ አሳርፈንበት አሁን እንኳን ሰሞኑን ትናንትና ዛሬ ቢያንስ ቢያንስ ከ20 በላይ መጣው በኋላ ታያላችሁ፣ ከ20 በላይ ሚኒሻዎች ወጥተዋል። ትልቁ ጠላታችን ከመከላከያም ከሌሎችም በላይ የኛው የራሳችን ጓዳችን የሚያውቁት ሰዎች እነሱ ናቸው ትልቁ ጠላታችን። ስለዚህ ወደ እነሱ ትኩረት ያደረግንበትን ምክንያት ባንዳ ባንዳ ነው፣ መመታት መቀጣት አለበት። አሁንም እንቀጥላለን። በየከተማው በየወረዳው በየዞኑ ከፍ ሲልም ወደ ጎንደርና ባህር ዳርም ትልቁ ዱላችን የምናሳርፈው ከዚህ በኋላ ዋናው ጉዳይ ሚኒሻ፣ አድማ ብተናና ፖሊስ ነው።
ጥያቄ የህዝብ አስተዳደር እንመሰርታለን። በከተማው በገጠሩ ህዝቡን በደንብ እናስተዳድረዋለን። ህዝቡ ራሱን በራሱ እንዲያስተዳድር እናደርጋለን። ፋኖ ጣልቃ ገብቶ ድንበር መኮልኮል አይችልም። የ89 ነው እያለ ሌላ ስራ ነው ፋኖ። እዛ ውጭ በሻለቃ በብርጌድ በክፍለ ጦር በኮርም ያለ አካል ያለ ስራው ገብቶ የሚፈተፍት አካል ካለ ለእኛ ታመለክታላችሁ፣ እኛ እንቀጣለን። ህዝቡ ራሱ በራሱ ማስተዳደር መቻል አለበት። ስለዚህ የህዝብ አስተዳደር ስለምንመሰርት በዚህ 2 ቀን 3 ቀን የምትፈልጉትን ሰው የምትመርጡት እናንተ ናችሁ። የሚያስተዳድራችሁ፣ የሚዳኛችሁ ከላይ ለህዝቡ ይሆናል ሩሩ ነው የምትሉት ሰዎች የምትመርጡ እናንተ ናችሁ፣ እኛ አይደለንም። የነበረኝ ጥያቄ ጨርሻለሁ። አመሰግናለሁ።